ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢትዮጲስ ሚዲያ የዕለቱን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። ከ43 በላይ ሰዎች የሞቱበትን የማረቆ ግጭት ተጠርጣሪዎች በቁጥጥር ስር መዋላቸው፣ መርማሪ ፖሊስ በሌተናል ኮሎኔል ሰጠኝ ካሳይ ላይ አዲስ የወንጀል ግኝት ይፋ ማድረጉ፣ የተፈናቃዮች ወደ መኖሪያቸው መመለስ አሳሳቢ ሁኔታ እንዳለውና ብሔራዊ የሀዘን ቀን መታወጁ የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። የደቡብ ክልል ፖሊስ በጉራጌ ዞን በማረቆና መስቃን ወረዳዎች በተፈጠሩ ግጭቶች ተጠያቂዎችን በቁጥጥር ስር እያዋለ መሆኑን ገለጸ። ፖሊስ ኮሚሽኑ የማዕከላዊ ዞኖች የጸጥታ ኮማንድ ፖስት ተጠሪ የሆኑት ኮማንደር እንዳላበራ እንደተናገሩት በቁጥጥር ስር ከዋሉት መካከል የማረቆ ወረዳ ዋና አስተዳዳሪ በለጠ ደራሮና የመስቃን ወረዳ ዋና አስተዳዳሪ ሚፍታ ሸምሱ ይገኙበታል ተብሏል። የሁለቱ ወረዳዎች የአስተዳደርና ጸጥታ ቢሮ ከፍተኛ አመራሮችም ተይዘዋል። በህዳር ወር መጀመሪያ በተከሰተው ግጭት ተጠርጥረው በህግ ቁጥጥር ውስጥ የዋሉት ሰዎች ቁጥር 69 መድረሱን ኮማንደሩ ተናግረዋል። በሁለቱ አካባቢዎች ባለፈው መስከረምና ህዳር ወር በተቀሰቀሰው ግጭት ከ43 በላይ ሰዎች የሞቱ ሲሆን ከ32,000 በላይ ደግሞ ከቀያቸው ተፈናቅለዋል። ተጠርጣሪው ኮሎኔል ሰጠኝ ካሳይ የሃይቴክ የሰው ሀብት አስተዳደር ሆነው ሲሰሩ ዋና ስራ አስኪያጁ ውክልና ሰጥተው ሳለ የኢትዮጵያ ኤሌክትሪክ አገልግሎት ትራንስፎርመር እና three phase ተርሚናል የግዢ ፍላጎት መኖሩ ተጠቅሶ ሃይቴክ እንዲገዛ ሲጠየቅ ተጠርጣሪው ያለ ጨረታ በጥቅም በመመሳጠር ወልዳይ ገብረ ማርያም ለተባለ ግለሰብ ብቸኛ አስመጪ በማለት 85 ሚሊዮን 783,318 ብር ውል ፈጽመዋል በሚል ተጠርጥረዋል። መርማሪ ፖሊስ በተጠርጣሪው ላይ ቀድሞ በተፈቀደለት 9 የምርመራ ቀን ግለሰቡ ከዚህ ቀደም በተጠረጠሩበት ሁለት ጉዳይ ላይ ሲያደርግ የነበረውን ምርመራ መጨረሱን ለፍርድ ቤቱ አስረድቷል። አዲሱ የወንጀል ግኝት እንዲጣራ 14 የምርመራ ቀን ይፈቀድልኝ ሲልም ፍርድ ቤቱን ጠይቋል። ተከላካይ ጠበቆች በበኩላቸው ጉዳዩ አዲስ በመሆኑና ችሎቱም የማያውቀው በመሆኑ ፍቃዱ ውድቅ ይደረግ ሲሉ ጠይቀዋል። ግራ ቀኙን የተመለከተው ችሎቱም ከታህሳስ 4 ቀን ጀምሮ የሚታሰብ 10 ቀን ፈቅዷል። በተያያዘ ዜና በጋዜጠኛ ፍጹም የሺጥላ ላይ መርማሪ ፖሊስ የጠየቀውን የ14 ቀን የጊዜ ቀጠሮ ችሎቱ ውድቅ በማድረግ የቀሩ ስራዎችን ለመስራት የ7 ቀን የጊዜ ቀጠሮ ፈቅዷል። ፖሊስ ከጋዜጠኛ ፍጹም የሺጥላ ጋር በተያያዘ ቀድሞ ተፈቅዶለት በነበረው 7 ቀን ያከናወናቸውን ስራዎች ለችሎቱ ያቀረበ ሲሆን ከቀድሞ መስሪያ ቤቷ ማስረጃ ማሰባሰቡን፣ ዘጋቢ ፊልም ለማሳየት ከሜቴክ ስፖንሰር የተደረገችበትን የውል ሰነድ ማሰባሰቡን፣ በአሜሪካ የ30 ቀን ቆይቷ ከሜቴክ የወሰደችውን ከ200 ሺህ ብር በላይ የውሎ አበል እንድታወራርድ መጠየቋን የሚያሳይ ሰነድ ማግኘቱንና በሜቴክ ስፖንሰር ተደርጎ አሜሪካ የታየውን ዘጋቢ ፊልም እንዲሰጠው መጠየቁን አስረድቷል። የአውሮፓ ህብረት የኢትዮጵያ ተፈናቃዮች በተጠለሉባቸው አካባቢዎች ያለው አስከፊ ሁኔታ ወዳልበረደባቸው የቀድሞ ቀያቸው እንዲመለሱ የሚደረግባቸው ጫና አሳሳቢ መሆኑን አስታወቀ። ድርጅቱ ትላንት ታህሳስ 8 ቀን 2011 ዓ.ም ባወጣው መግለጫ በኢትዮጵያ የሚገኙ የጎረቤት አገራት ስደተኞች የተመጣጠነ ምግብ፣ የንጹህ መጠጥ ውሃና የሕክምና እጦት እንደገጠማቸው፣ ጾታዊ ጥቃትም አሳሳቢ መሆኑን አስታውቋል። ህብረቱ በመጪው የበጀት ዓመት ለኢትዮጵያ የ89 ሚሊዮን ዩሮ ድጋፍ ለማድረግ መዘጋጀቱን ገልጿል። ድጋፉ በኢትዮጵያ ከቀያቸው ለተፈናቀሉና ከጎረቤት ሀገራት ተሰደው በሀገሪቱ ለተጠለሉ ዜጎች እንደሚውል ተገልጿል። የህብረቱ መግለጫ እንደሚለው በአሁኑ ወቅት ከቀያቸው የተፈናቀሉ 3 ሚሊዮን ዜጎችና ከጎረቤት ሀገራት የተሰደዱ 1 ሚሊዮን ሰዎች በኢትዮጵያ ይገኛሉ። የአውሮፓ ህብረት ግጭት፣ መፈናቀልና ተፈጥሯዊ አደጋዎች በኢትዮጵያ የከፋ ሰብአዊ ቀውስ መፍጠራቸውን ገልጸዋል። በአውሮፓ ህብረት መረጃ መሰረት በ2018 የመጀመሪያ 6 ወራት ብቻ 1.4 ሚሊዮን ዜጎች ከመኖሪያቸው ተፈናቅለዋል። የኢትዮጵያ የተፈናቃዮች ቁጥር በሶሪያ፣ በየመንና በዴሞክራቲክ ሪፐብሊክ ኮንጎ ካለው ይበልጣል ተብሏል።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ከዚህ ዓለም በሞት መለየትን አስመልክቶ ነገ ታህሳስ 10 ቀን 2011 ዓ.ም ብሔራዊ የሐዘን ቀን ሆኖ እንዲውል አውጇል። የሐዘን ቀኑ የታወጀው በከፍተኛ የመንግስት ኃላፊዎች አዋጅ ቁጥር 653/2001 እና በሰንደቅ ዓላማ አዋጅ ቁጥር 654/2001 ላይ በተደነገገው መሰረት ነው። በአዋጁ መሰረት በሁሉም የኢትዮጵያ ክልሎችና በሁለቱ የከተማ አስተዳደሮች እንዲሁም በሀገሪቱ መርከቦች፣ በውጭ በሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች ለአንድ ቀን የሀገሪቱ ሰንደቅ ዓላማ ዝቅ ብሎ ይውለበለባል። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።